የክልሉ አካባቢ ጥበቃ ደንና የአየር ንብረት ለውጥ ባለስልጣን በአካባቢ ስነ ምህዳር ላይ ጉዳት የሚያደርሱ ችግሮችን በመከላከል ለዜጎች ምቹና የአየር ሚዛኑ የተጠበቀ መልክዓ ምድር ለመፍጠር እየሰራ ይገኛል። ከእነዚህ መካከል ዘርፈ ብዙ ጠቀሜታ ያላቸውን የዛፍ ችግኞችን በመትከል የደን ሀብት እንዲጨምር ማድረግ ነው። የባለስልጣኑ ዋና ዳይሬክተር አቶ ሳሙኤል ቀቀቦ እንደተናገሩት የችግኝ ዝግጅትና ተከላን በሚመለከት ከባለፉት ሁለት የሀገራዊ አረንጓዴ አሻራ ፕሮግራሞች በጥንካሬም ሆነ በጉድለት ተሞክሮ ተወስዶባቸዋል።
ከዚህ ቀደም የነበረውን አጠቃላይ ሁኔታ ስናይ አብዛኛዎቹ ከምንተክላቸው ችግኞች ያለ ባለ ችግኝ ማሳደጊያ ፕላስቲክ የሚያድጉበት ሁኔታ ነበር የነበረው። እነዚህ ችግኞች ሲነቀሉም ስሮቻቸው ይበጣጠሳል። የችግኝ ጽድቀትና ጥራታቸውም የዛን ያክል የወረደ የሚሆንበት ሁኔታ ነበር የነበረው። ያለፈው ዓመት ለምሳሌ የወሰን እንደሆነ አጠቃላይ ካዘጋጀናቸው የደን ችግኞች ውስጥ 26% ብቻ ነው በፕላስቲክ የተዘጋጀው።
በዘርፉ የነበሩ ችግሮችን በመፍታት በ2013 ዓ.ም ከሚዘጋጁት 730 ሚሊዮን ዘርፈ ብዙ ጠቀሜታ ካላቸው የዛፍ ችግኞች 60% በችግኝ ማሳደጊያ ፕላስቲክ እንዲዘጋጅ መታቀዱን ተናግረዋል።
በዚህ ዓመት ከታህሳስ በፊት ወደ 50 ሺህ ኪሎ ግራም የችግኝ ማሳደጊያ ፖሊባጎችን ወደ ታችኛው መዋቅር የምናወርድበት ሁኔታ ነው ያለው። እነዚህ ባለፈው ከነበርንበት አጠቃላይ ከነበሩ አጠቃላይ ችግር ተነስተን ትምህርት የወሰንባቸውና በዚህኛው ደግሞ ሊታረሙ ይገባል ብለን ያልናቸው ስራዎች ናቸው።
ቅድመ ዝግጅቱን በሚመለከትም በክልሉ በ9 ዞኖች በተደረገው ክትትል አፈጻጸሙ አጥጋቢ አለመሆኑን ማረጋገጥ ተችሏል። ይሁን እንጂ ጌዲዮ፣ ስልጤና ጉራጌ ዞኖች ውስጥ ለሌሎችም ተሞክሮ ሊሆኑ የሚችሉ ተግባራት መኖራቸውንም አቶ ሳሙኤል ተናግሯል።
ለምሳሌ ከጌዲዮ ዞን ቡሌ ወረዳ በጣም የተሻለ እንቅስቃሴ ያለበት ወረዳ እንደሆነ፣ ከስልጤ ደግሞ እንደ ሊቼ ወሬሮ የመሳሰሉ ወረዳዎች በጣም የተሻለ ስራ የሰሩ አካባቢዎች እንደሆኑ፣ ጉራጌ ዞንም እንደዚሁ ደግሞ የማረቆ ወረዳ አሁን ባለው ሁኔታ በጣም በተሻለ ደረጃ እንቅስቃሴ ያደረጉ አካባቢዎች እንደሆኑ የሚወሰድበት ሁኔታ ያለውና የእነዚህን ተሞክሮ አሁን ቶሎ ሌሎች ዞኖች ወስደው ወደ ተግባር እንዲገቡና አሁን ያለውን ክፍተት በአስቸኳይ እንዲሞሉ የማድረግ ስራ ደግሞ በቀጣይ ትኩረት ሰጥተን የምንሰራ ነው የሚሆነው።
በ2013 ዓ.ም ለተከላ ለማዘጋጀት የታቀደውን ችግኝ ከግብ ለማድረስ ባለስልጣን መስሪያ ቤቱ ከዞንና ከወረዳ የዘርፉ ባለሙያዎችና አመራሮች ጋር በወልቂጤ ከተማ ውይይት አካሂዷል።
ወደ 730 ሚሊዮን ችግኝ በዚህ ዓመት እናዘጋጃለን። ወደ 650 ሚሊዮን በትክክል የምንተክልበት ነው። ይህን ለማድረግ የሚያስችል ስራ መሰራት አለበት። አንደኛ የዘር ዝግጅት ነው። ችግኞችንም እያዘጋጀን ጎን ለጎን ደግሞ የተከላ መሬቶችን የምናዘጋጅበት ሁኔታ ለዚህም ቅድመ ዝግጅት ለማድረግ ነው።
በሚቀጥሉት 10 ዓመታት ውስጥ እያንዳንዱ የክልሉ ወረዳዎች ቢያንስ 200 ሄክታር የደን ይዞታ ይኖራቸዋል ተብሎ እንደሚጠበቅም ዋና ዳይሬክተሩ ጠቁመዋል።